በበለጠ ጠንካራ መሰረት ላይ የተመሰረተ ህይወት መኖር ሰዎች ቁም ነገረኛ አድርገው እንዲመለከቱ ያደርጋል። ህይወትን በቁም ነገር መምራት በትኩረት እንድትቆይና ጤናማና ምክንያታዊ ውሳኔዎችን እንድታደርግ የሚረዳ የአእምሮ ሁኔታ ነው። እንዲሁም በሙያ እንድታድግና የተሻሉ ግንኙነቶችን እንድታዳብር ሊረዳህ ይችላል። እንዴት በቁም ነገር መኖር እንደምትጀምርና የሚገባህን ህይወት መኖር እንድትችል የሚረዱ ምክሮችን እንመልከት። ዘዴ 1፦ በትኩረት መቆየት። አእምሮህን አሰልጥነው። በአንድ ተግባር ላይ ማተኮርን ለመለማመድ የቀኑን ጊዜ መድብ። በትንሽ ነገር ጀምር። ሙሉ በሙሉ አንድ ተግባር ላይ እንድታተኩር በየቀኑ መጀመሪያ ላይ ጥቂት ደቂቃዎችን ብቻ ውሰድ። አእምሮ ሲቅበዘበዝ ካገኘኸው ወዲያውኑ ወደ ተያዘው ተግባር ተመለስ። ከተግባርህ መራቅህን ከተረዳ የችግሩን ግማሽ አግኝተሃል ማለት ነው። ትኩረትን የሚከፋፍሉ ነገሮችን አስወግድ። በዕለት ተዕለት ህይወትህ ውስጥ ሁሉንም አይነት ትኩረትን የሚከፋፍሉ ነገሮችን ልታስተውል ስለምትችል የሚያጋጥሙህን በጣም የተለመዱ ትኩረት የሚከፋፍሉ ነገሮችን ዘርዝር። እናም ከአካባቢ ለማስወገድ ጽሑፋዊ ወይም አእምሮ ማስታወሻ አድርግ። የምታደርገው ነገር ሁሉ ውጤት እንዳለው ተገንዘብ። ለእያንዳንዱ ድርጊት እኩልና ተቃራኒ ምላሽ አለ። ለማድረግ የመረጥከውም ነገር ውጤቶች አሉት። ብዙውን ጊዜ አስቀድመህ ልታየው የማትችለው ወይም ልታውቀው በማትችለው ውጤቶች የተሞላ ነው። ቁም ነገረኛ መሆን ትኩረትህን የሚፈልገውን ነገር ማወቅና በእርሱ ላይ ማተኮርን ያካትታል። ስራን የማዘግየት ልማድ አስወግድ። ማዘግየት ውጥረትን ከማስከተሉም በላይ ለድብርትና ለጭንቀት አስተዋጽኦ ከማድረግ ባሻገር አጠቃላይ ምርታማነትን በመቀነስ ወዳልተፈለገ ውጤት የሚመራ ትልቅ ምክንያት ይሆናል። ብዙ ተግባራትን በአንድ ላይ የመስራት ልማድን አስወግድ። ብዙ ተግባራትን ማከናወን ውጤታማ እንደሆንክ እንዲሰማ ያደርጋል። ነገር ግን እንደ እውነቱ ከሆነ ብዙ ተግባራትን ማከናወን ትኩረትን የሚከፋፍልና ውጤታማነትን የሚቀንስ ልማድ ነው። እያንዳንዱን ተግባር በተናጠል ውሰድ፣ ጨርሰውና ወደሚቀጥለው ተግባር ሂድ። በጣም አስቸጋሪ የሆኑትን ስራዎች ጨርስ። በጣም አስቸጋሪ ወይም አሰልቺ የሆኑ ስራዎችን መጀመሪያ ከመንገድ ማውጣት ትልቅ ማበረታቻ ይሰጥሃል። የመዘግየት ዕድልንም ይቀንሳል። ከመንገድ ላይ ትልቁን መሰናክል ካገኘህ በኋላ በዝርዝሩ ውስጥ ያሉትን ሌሎች ስራዎች በቀላሉ መስራት ትችላለህ። ዘዴ 2፦ ቅደም ተከተል ማዘጋጀት። ዝርዝር አዘጋጅ። ከቀኑ ተግባራት በፊት ባለው ምሽት አስቸኳይና አስፈላጊ ለሆኑ ነገሮች ቅደም ተከተል አዘጋጅ። ስማርትፎን ካለ በጣቶችህ ላይ ኃይለኛ መሳሪያ አለ ማለት ነው። አጭርና ጠቃሚ ዝርዝር ለመፍጠር ብዙ ጠቃሚ መተግበሪያዎች አሉ። መተግበሪያን መጠቀም ዝርዝሮችህን እንድታደራጅ ያደርግሃል። በጣም ከባድ የሆኑትን ስራዎች ከዝርዝር አናት ላይ አስቀምጥ። በጠዋት የመነሳት ልማድን አዳብር። ቀኑን በአዎንታዊ ስኬት መጀመር ምንም እንኳን ትንሽ ቢሆንም ለቀሪ ቀን ውሎ ውጤት ለውጥ ያመጣል። ከዚያም ቅድሚያ የሰጣቸውን ዝርዝሮች ተመልከት። እያንዳንዱን ተግባር አንድ በአንድ ውሰድ። እያንዳንዱን ያጠናቀቅከውን ተግባር ተከታተል። እያንዳንዱን ተግባር ከፈጸምክ በኋላ ከውጤታማና ከቁም ነገረኛ ሰው አፍ የማይጠፉትን "ቀጣይ ምን አለ?" የሚሉትን ቃላት ያንተ መሪ ቃል አድርግ። ሁልጊዜም ይህንን ጥያቄ ራስህን ጠይቅ። አጭር እረፍት ውሰድ፣ ነገር ግን ወደ ጎን እንዳትሄድ። የእረፍት ጊዜህን አስተውለህ ተጠቀመው። የእረፍት ሰዓቴን ጨርሼ ወደ ተያዘው ስራ እመለሳለሁ የሚለውን አስብ። እሱን አጥብቀህ ያዘው። አንዴ ከፕሮግራሙ እንድትሸራተት ከፈቀድክ ምንም ነገር ላይ ላለመድረስ የሚያዳልጠውን ቁልቁለት ላይ ወጣህ ማለት ነው። ጊዜህን በጥበብ ተጠቀም። ጊዜ የሚያልቅ መሆኑን ተገንዘብና እንደ ምንጭ አድርገህ አስበው። በአንድ ተግባር ላይ የምታሳልፈውን ጊዜ ተገንዘብ። ምንም ጥቅም በሌላቸው ነገሮች ላይ ጊዜህን አታባክን። በዚህ ላይ የማጠፋው ጊዜ እንዴት ወደ ግቤ እየገፋኝ ነው ብለህ ራስህን ጠይቅ። ልታሳካ ያሰብከውን ከመፈጸም የሚከለክሉህን ነገሮች ወደ ጎን ማስቀመጥ ያስችልሃል። ምን ያህል ርቀት መሄድ እንደምትችል እወቅ። ገደብህን ማወቅ መገደብ ሳይሆን ነፃ መውጣት ነው። በችሎታህ መጠን ስራዎችህን ማከናወን እንዳለብህ መረዳት በጣም ጠቃሚ መንገድ ነው። አስታውስ፣ ማንኛውንም ተግባር መጨረስ የበለጠ ለማከናወን ማበረታቻ ይሰጥሃል። ቀላል እርምጃዎችን ውሰድና ይህን ማድረግህን ቀጥል። ከጊዜ በኋላ ትልቅ ነገር ታሳካለህ።